78ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ከሀያላኑ መንግስታት በርካቶቹ እንደማይሳተፉ ተገልጧል። በተለይም ደግሞ የሩሲያና የቻይና መሪዎች በዚያ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ያለመገኘት ለብዙዎች ጥያቄ ፈጥሯል ነው የተባለው። ከአውሮፓውያኑ መስከረም 19 እስከ ፊታችን መስከረም 26 2023 በሚቀጥለው የ78ኛው ጠቅላላ የመንግስታቱ ድርጅት ጉባኤ ላይ የእስራኤል ጉዳይ ከሀገር ቤት እስከ መሰብሰቢያው የኒውዮርክ ከተማ ድረስ የተቃውሞ ስሌት ተቀምሮለታል ነው የተባለው። ጉባኤው ዓለምን ሰንገው በያዟት ፈርጀ ብዙ ጉዳዮች ዙሪያ ይመክራልም ነው የተባለው። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በዚህ ሳምንት ኒውዮርክ ውስጥ እየተካሄደ ባለው ጉባኤ ላይ ከሀያላኑ፣ ከጠቢባኑና ከሀብታሞቹ ወዲያም ከተፋጣጮቹ የቻይናው ፕሬዚደንት ሺ ጂንፒንግ እና የሩሲያው አምባገነን ይላቸዋል ኒውዮርክ ፖስት ቭላዲሚር ቭላዲሚሮቪች ፑቲንን መሆኑ ነው። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን፣ የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክና የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ እንዲሁም የተባበሩት አረብ ኤምሬት ፕሬዚደንት መሐመድ ቢን ዛይድ አልናህያን በ78ኛው የመንግስታቱ ድርጅት ጠቅላላ ጉባኤ ላይ አይገኙም ነው የተባለው። በዚሁ ስብሰባ ላይ የተገኙት የአሜሪካው ፕሬዚደንት ጆ ባይደን መድረኩ ይሰፋቸዋል ተብሎ ቢታሰብም ብቻቸውን የመቅረታቸው ወዲህም የመገለላቸውና ወዲያም ደግሞ የመናቃቸውም የመጠላታቸውም ነገር ውስጥ ውስጣቸውን እንደ ሻህኝ እየበላቸው መሆኑን በስላቅ የሚገልጡባቸው በርክተዋል። በቅርቡ በህንድ ርዕሰ ከተማ ኒው ዴልሂ በተካሄደው የቡድን 20 አባል ሀገራት ጉባኤ ላይም የሩሲያና የቻይና መሪዎች አልተገኙም። ፑቲን የዓለም አቀፉ የወንጀለኞች ፍርድ ቤት ያወጣባቸው የእስራት ማዘዣ ወጥመድ ሲሆንባቸው በውጭ ጉዳይ ሚኒስትራቸው ሰርጌይ ላቭሮቭ መወከላቸውና የቻይናው ፕሬዚደንት ሺጂንፒንግም ምክትል ፕሬዚደንቱን ሃን ዜንግን ልከው መቅረታቸው አይዘነጋም። በዚያ አሁን እየተካሄደ ባለው የ78ኛው የተባበሩት መንግስታት ድርጅት ጉባኤ ላይ ታዲያ ሊሞግቷቸውና የተለመደ የአሜሪካ ፕሬዚደንቶች ማስጠንቀቂያ ሊሰጧቸው ያሰቧቸው የሩሲያና የቻይናን ፕሬዚደንቶች ያለማግኘታቸው ሐሞታቸውን ሲያፈሰው ባይደን ከአፍሪካ፣ ከላቲን አሜሪካና ከእስያ የተወከሉትን የመንግስታቱ ድርጅት አባል ሀገራትን መሪዎች በግላጭ አግኝተው ከሩሲያና ከቻይና መንጋጋ መንጥቀው ያወጧቸው የመሰላቸው ብዙ ይሏቸዋል ተብሎ ይጠበቃል። በዚሁ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ታዲያ የአሜሪካው ፕሬዚደንት ጆ ባይደን ከብራዚሉ ፕሬዚደንት ሉዊስ ኢናሲዮ ሉላ ደ ሲልቫና ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ተገናኝተው ይመክራሉ ተብሎ ይጠበቃል። ባይደን ሐሙስ ዕለት ደግሞ ከዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ጋር ይመክራሉ ነው የተባለው። ባይደን ፕሬዚደንት ሆነው ቤተ መንግስት ከገቡበት ጊዜ ጀምሮ ከዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ጋር በዚህ መልኩ ተገናኝተው ሲመክሩ ይሄ ለሶስተኛ ጊዜ መሆኑ ነው የተገለጠው። ባይደንና ኔታንያሁ በዚህ በተባበሩት መንግስታት ድርጅት ላይ ተገናኝተው ለመምከር እቅድ መያዛቸው ይነገር እንጂ ታዲያ ከዚህ ቀደም ሁለቱ ሰዎች በአደባባይ መጋጨታቸው አይዘነጋም። ምክንያታቸው ደግሞ ኔታንያሁ በሀገር ቤት በያዙት የፍትህ ተቋማት ተሃድሶ ጉዳይ ነው። በዚያ የመንግስታቱ መሰብሰቢያ መድረክ አንዱ በሆነው የባለፈው ሳምንት የቡድን 20 አባል ሀገራት ጉባኤ ላይ የብራዚሉ ፕሬዚደንት ሉላ ደ ሲልቫ ሀገራቸው በቀጣይ ዓመት በምታስተናግደው የቡድን 20 አባል ሀገራት ጉባኤ ሂደት የሩሲያውን ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንን እንኳንስ ልታስራቸው አሳልፋ ልትሰጣቸው ቀርቶ ሊያስሯቸው የሚያሟርቱባቸው ይታሰሩ ነው ያሉት በይፋ። ብራዚል ከላቲን አሜሪካ ሀገራት መካከል ለሩሲያ እጅጉን ቅርብና የልብ ወዳጅና አጋር መሆኗ በስፋት ይወራል። በዚህ ጉዳይ ነገር የሚሰነጥቁቱ በሌላም መጠሪያቸው የፖለቲካው ዘርፍ ተንታኞች የብራዚልና የሩሲያ ወዳጅነት ምን ያስደንቅና በብሪክስ አባልነት ተጣምረው የልባቸውን መጋራት ከጀመሩ ዓመታት ተቆጥረው የለም ወይ ሲሉ ያሳያሉ። ይህ ሀያላኑ የሀብታሞቹና የስልጡኖቹ መንግስታት ለሁለት የሰነጠቋትና የተዘናዘኗት ዓለም ቅጥ አልባና የእንፉቅቅ ጉዞ ይዛለች ነው የሚባለው። በቅርቡ በደቡብ አፍሪካ በተካሄደው የብሪክስ አባል ሀገራት ጉባኤ የብሪክስ ጥምረት አባልነትን ፈልገው ከ40 ሀገራት በላይ ማመልከታቸው ይታወቃል። ነገር ግን እንደ ድልም ይሁን የመስፈርቱ ጉዳይ በውል በማይለይ ሂደት አሊያም አንዳንዶች ጥያቄ ሆኖ በቀረባቸው ጉዳይ 6 ሀገራትን ብቻ በአባልነት ሲመዘግብ፣ ባለፈው የኒው ደልሂ የቡድን 20 አባል ሀገራት ጉባኤ ደግሞ የአፍሪካ ህብረትን 21ኛ አባል አድርጎ መመዝገቡ የሀገራትን ቅርምቶሽ አሊያም መዘላዘልም መዘናዘንም የሚያመላክት ነው ሲሉ የፖለቲካው ዘርፍ ተንታኞች እየመነዘሩ ይሳለቁበት ይዘዋል። አንዳንዶቹ እንደውም በቀጣዩ ሂደት የባህረ ሰላጤው ትብብር ድርጅትና የአረብ ሊግም ለእንቁልልጮ መቅረባቸው አይቀርም በሚል የሰላ ትችት ይወርድበት ይዟል። አሁን በመካሄድ ላይ ያለው የተባበሩት መንግስታት ድርጅት ጉባኤም ቢሆን የሀገራትና የመንግስታትን ክፍፍል ወይም ደግሞ የሆድ መራቅ በተለይም ለአሜሪካ የሚታይበት ይሆናልም ነው የሚባለው።
የሚባለው። ወዲህም ባይደን በሀገር ቤት ከሪፐብሊካን ፓርቲ የመረረም የከረረም አቋም በዩክሬን ጉዳይ መንጸባረቅን ተከትሎ አይዋጥ አይተፋ ይሉትን የሆነባቸውን ጉዳይ እያብላሉም ነው በኒውዮርክ አዳራሽ የሚቀመጡት። አዛውንቱ ሰው ወይም ደግሞ የዓለም መሪዋ እኔ ነኝ ባይዋ ሀገር የአሜሪካው ፕሬዚደንት ጆ ባይደንን ቀበቶ የሚያላሉ ፈርጀ ብዙ የሐሳብ ፍጭቶች እንዳሉም ይነገራል። ምናልባትም የኢራንና የእስራኤል መሪዎች በልባቸው አንዳቸው ለአንዳቸው ማንቁርት የሳሉትን ሰይፍ ይዘው በአንድ አዳራሽ የመታደማቸው፣ ወዲያም ደግሞ አሜሪካ እስራኤልንና ሳውዲ አረቢያን አስታርቃለሁ ስትል በባይደን አስተዳደር የጀመረችው ሐዋርያዊ ተልእኮ ጉዳይ ትናንት ከወደ ሳውዲ አረቢያ በተሰማበት ዜና መና መቅረቱ ተሰምቶበታልና ባይደንን በረዣዥሙ ጣቶቻቸው ራሳቸውን የሚያሳክክ በንዴት የሚያጦዝ ስለመሆኑ ከወዲሁ እየተነገረ ነው። ባይደንን ከሪፐብሊካኖቹ ጋር ሆድና ጀርባ ካደረጓቸው ጉዳዮች አንዱ የአሜሪካ ሴኔት ሩሲያ በዩክሬን ጦርነት ካወጀችበት ከየካቲት 22 2022 የአውሮፓውያኑ ዘመን ጀምሮ የ113 ቢሊዮን ዶላር የወታደራዊና የሰብአዊ ድጋፍ ማጽደቁ ሲነገር እስካሁንም ግን ያ ሁሉ ገንዘብ በዩክሬን እጅ እንዳልገባ ዘገባው ያትታል። የአሜሪካ የመከላከያ መስሪያ ቤት ፔንታጎን ባለፈው ሐምሌ ወር ባወጣው መረጃው በዩክሬን ጦርነቱ ከተጀመረበት ጊዜ አንስቶ የ43 ቢሊዮን ዶላር የጸጥታ ድጋፍ መስጠቱን ብቻ ነው የገለጠው። የባይደንን የአሁኑን የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሂደት ከሚያወሳስቡ ጉዳዮች መካከል ተጠቃሽ ከሆኑትም ፕሬዚደንቱ በእስራኤልና በሳውዲ አረቢያ መንግስታት መካከል የጀመሩት የእርቅና የሰላም ሂደት በሳውዲ አረቢያ በኩል ሂደቱ መቆሙ ነው። በእርግጥም ሳውዲ አረቢያ እስራኤል በፍልስጤማውያኑ ላይ የምታደርሰውን በደል ካላቆመች፣ የፍልስጤማውያኑ ጥያቄ ምላሽ ካላገኘ በስተቀር በሪያድና በቴልአቪቭ መካከል ምንም አይነት ስምምነት አይኖርም ስትል ለአሜሪካ አስታውቃለች ነው የተባለው። መቀመጫውን በለንደን ያደረገው ኤላፍ ኦንላይን ጋዜጣ ባወጣው ጽሑፉ የሚያሳየው ያንኑ ነው። የእስራኤል ባለስልጣናትም ዋሽንግተን ከሪያድ ያገኘችውን ቁርጥ ያለ አቋም ለቴልአቪቭ አስታውቋል ነው ያሉት። የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት በፍልስጤማውያኑ ላይ የያዘው አቋምና ግፍ ዳግም በሳውዲ አረቢያና በእስራኤል መካከል ለሚደረገው የሰላም ሂደት ከላንቃ ላይ የተሰካ ስለት ሆኗል ነው ያለው። ባይደንን የሚጠብቃቸው ፈተና እያንዳንዱን በቀሪዎቹ የስልጣን ቀናቸው እንደ ክር እየመዘዙ ቋጠሮቹን ሁሉ ልፍታ ቢሉ እንኳን አንድም ጊዜ የላቸውም፣ ሁለትም ችሎታው። በእርግጥም ነገሮችን በመሰሪነት እንደማወሳሰብ የማስታረቅ ሂደት ችግሮችን የመፍታት ጉዳይ እንደማይቀና ግልጥ የሆነላት ይመስላል አሜሪካ። አሁን እየተካሄደ ያለው የ78ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ነገሮች ቢሱን የሚወሳሰቡበት ወይስ መፍትሄ የሚያገኙበት ቀኑ ሩቅ አይደለም። ትንታኔ ዘገባውን ስናዘጋጅ በዋቢነት ሞንዶዌይስን፣ ኢየሩሳሌም ፖስትን፣ ሚድል ኢስት ሞኒተርና አሩት ሼቫን ተጠቅመናል።